በመተንፈሻ አካላት ላይ ቀላልና ከባድ ህመምን በማስከተል ለሞት ይዳርጋል የኮሮና ቫይረስ። ይህ ቫይረስ ደግሞ በእድሜ የገፉት ላይ ጉዳቱ ያይላል። በሀገራችን ጥቂትም ቢሆኑ የአረጋውያን ማቆያ ማዕከላት ይገኛሉ። እነዚህ ማዕከላት ከዚህ ቫይረስ ታላላቆችን እንዴት እየታደጓቸው ነው የሚለውን ሊመለከት ጣቢያችን በቃሊቲ የአረጋውያን ተሃድሶና ልማት ማዕከል ተገኝቷል። በዚህ ማዕከል ውስጥ ከ200 በላይ አረጋውያኖች ይኖራሉ። ለመሆኑ የቫይረሱ ስርጭት በማዕከሉ እንዳይኖር ምን እየተሰራ ነው ስንል ጠይቀናል።
ከዚህ በፊት ወጣ ገባ የሚባሉ ነገሮች ሙሉ ለሙሉ አረጋውያን በተቋም ውስጥ ብቻ አገልግሎቱ እንዲሰጣቸውና የመንቀሳቀስ ወደ ውጭ የመውጣትን ሁኔታ ሙሉ ለሙሉ በግቢ ውስጥ እንዲቆዩ የማድረግ ስራን የሰራ ነው። ወደ ውጭ እንዳይሄዱ የማድረግ ስራ ሰርተናል። ከዛ ውጭ ደግሞ እዚህ ያሉት ፈጻሚዎች ሰራተኞቻችን ከውጭ የሚመጡ በመሆኑ፣ ሌሎች እንግዶችም ከውጭ የሚመጡ በመሆኑ፣ ይሄም ምናልባት ስጋት እንደ አንድ ስጋት ስላየ ነው። ይህንን ለመከላከል ከመግቢያ በር ጀምሮ እጃቸውን ታጥበው እንዲመጡ እዛ አካባቢ የመታጠቢያ የጽዳት እቃዎችን የማስቀመጥ፣ የሳሙና ውሃ የማዘጋጀትና በግቢ ውስጥም በተለያዩ ቦታዎች እነዚህን የማስቀመጥ፣ እንዲሁም ደግሞ በተለይ በተለዩ የመጸዳጃ ክፍሎች አካባቢ ላይ ከመጸዳጃ ቤት ሲወጡ በተለይ እጃቸውን እንዲታጠቡ ክትትል የማድረግ ስራ።
በነገራችን ላይ እኛም ይህን ቅኝት ለማድረግ በማዕከሉ ስንገኝ ለሰራተኞች የግንዛቤ ማስጨበጫ ስራዎች እየተሰሩ መሆኑን ተመልክተናል።
እጆቻችንን በአግባቡ ሳሙና እንመታለን። በደንብ አድርገን ሳሙና ከመታን በኋላ ይሄን በደንብ አድርገን እናሸዋለን። ቢያንስ ለአንድ ለ20 ሰከንድ ያህል ካሸን በኋላ እዚህ ውስጥም በደንብ አድርገን ማጽዳት ስላለብን እጆቻችን እንደዚህ እናደርግና ደግሞ ያንን የመታነውን ሳሙና በደንብ እያደረግን እናጥበዋለን። ከዛ ቀጥሎ እጆቻችንን ጣቶቻችን ላይ ያሉትን በደንብ እያደረግን በሳሙና እያሸናቸው ይሄኛውን የውጭውንም መዳፍ ይህንንም፣ ከዛ ውጪ ጥፍሮቻችን አካባቢ ላይ ጥፍሮቻችን መቆረጥ አለባቸው። ጥፍር ሊኖረን አይገባም። ያም ሆኖ ደግሞ ጥፍሮቻችንን በአግባቡ በሳሙና በደንብ አድርገን እንዲያረግን እናሻለን ማለት ነው። በደንብ አድርገን ካሸን በኋላ በውሃ ያንን የማሸት ሂደቱን ከጨረስን በኋላ በውሃ ሙልጭ አድርገን ሳሙናውን እንታጠባለን። ያን ከጨረስን በኋላ ምንድን ነው የምናደርገው? በየስራ ክፍላችን አልኮሎች ይኖራሉ። እነዚህን አልኮሎች በደንብ እያደረግን እጆቻችን ላይ አድርገን እጆቻችንን በደንብ ነው የምናሸው። ያንን አልኮል እጆቻችን ላይ ካደረግን በኋላ በአልኮሉ በምናሽበት ሰዓት ላይ እጆቻችን ላይ ያሉትን ቫይረሶችንም ሆነ ባክቴሪያዎችን በከፍተኛ መጠን reduce እናደርጋለን ማለት ነው።
የኮሮና ቫይረስ እድሜያቸው የገፉ ሰዎችን በሽታን የመከላከል አቅም በመፈታተን የሚያደርሰው የጤና ጉዳት የከፋ እንደሚሆን እየተነገረ ነው። በእንደዚህ አይነት ማዕከላት ደግሞ የሚሰራው የቅድመ ጥንቃቄ ስራዎች አረጋውያንን በመታደግ ትልቅ ድርሻ አላቸውና ጣቢያችን የሚደረገውን ጥንቃቄ ቢመለከትም ተጨማሪ ስራዎች እንደሚያስፈልጉም ታዝቧል። እንግዲህ ቫይረሱ ለመከላከል ተራርቀን እንድንቀመጥ ይመከራልና እያየኋቸው ነበረ። አሁንም እዚህ ጋር ከጀርባችን ያሉ አዛውንቶች በጣም ተቀራርበው ነው ቁጭ ያሉት። በእርግጥ የምታደርጉት ጥንቃቄ በጣም ጥሩ ነው፣ የሚደገፍ ነው እና እዚህ ላይ ግንዛቤ ማስጨበጫውን ነግራችኋቸዋል ወይ? ያለው ሁኔታ እስኪ አቀማመጣቸው ላይ።
አዎ፣ ትክክል ነው። እዚህ ጋር እንደሚታየው ከዚህ በፊት እንደውም ይሄ አካባቢ በጣም ብዙ game ኦች የሚጫወቱበት ቦታ ነበር። ዳማዎች፣ ገበጣዎች፣ አሁን እንደውም ካርታም የሚጫወቱ አሉ። ይህን ግንዛቤ ሰጥተናል። አሁን ብዙዎቹን አስቁመናል።
ለእነዚህ አባቶች እንክብካቤ በማድረግ ስራ ላይ የተሰማሩ ሰራተኞችም በቫይረሱ ዙሪያ ያላቸውን ግንዛቤ ለማስፋትና እንዴት ጥንቃቄ ማድረግ እንደምንችል የተሰጠን ስልጠና ይጠቅመናል ሲሉ ሀሳባቸውን አካፍለውናል።
በእድሜ የገፉ አዛውንቶች ነው እያገለገልን ያለ ነው። ይሄ አዲስ የመጣው ኮሮና ቫይረስ የሚባለው ያው በእድሜ የገፉ ሰዎችን እንደሚያጠቃ ነው ከስልጠና ያገኘነው ትምህርት እና እየወሰድንም ያለነው ስልጠና ለስራችን ነገ ገብተን ስናገለግል እንደሚጠቅመን ነው እኔ የተረዳሁት ማለት ነው።
በማዕከሉ እየተሰሩ ያሉ የጥንቃቄ ስራዎች ይበል የሚያስብል ቢሆንም የንጽህና መጠበቂያ ቁሳቁሶች ግን እጥረት እንዳለባቸውና የለጋሶች ልብ ቢያስበን ሲሉ ጥሪም አስተላልፈዋል።